እናት ለልጇ ከምታዝነው በላይ አላህ ለባሪያው ያዝናል እየተባለ ጭራሽ አንተ አላህን ፈልገህ እሱ ግን እኔ አልፈልግህም እሳት ግባ ይለኛል። ይሄ ሁሉ ቀዳወል ቀድርን በተሳሳተ መልኩ መረዳታችን እንጂ ሐቂቃ ጌታችን እንዲህ ሆኖ አይደለም። ሐዋዚን ምርኮኞች፣ ይሄ ወደ ጣኢፍ አካባቢ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም ጋር ተይዘው በመጡ ጊዜ ከምርኮኞቹ መሃል አንድ ሴት ተነስታ تسعى ወዲያ ወዲህ ትሮጣለች። حتى إذا وجدت صبيا من بين السبي በምርኮኞቹ መሃል ያን ህፃን ልጇን ስታገኘው أخذته فألزقته ببطنها وأرضعته አሉ። ወዲያው ይዛ በሆዷ እቅፍ አድርጋ ጡቷን አውጥታ አጠባችው። የእናትን እዝነት ይሁ መልእክተኛው ሊያስተምሩ ምን አሉ? ከዛ أترون هذه المرأة طارحة ولدها في النار፣ እቺ እናት ልጇን እሳት ውስጥ ክተችው ብትባል እውነት ትከተዋለች አሉ። قلنا لا والله አሉ ሰሃቦች፣ በጌታችን እንምናለን በፍጹም አታደርገውም እናት አደለች ሲሉ والله أرحم بعباده من هذه بولدها። ታዳች እናት ለልጇ ይህን ያህል የምታዝን ከሆነ አላህ ለባሪያው ከእናት የበለጠ እኮ የሚያዝን ነው ያሉት። ዝም ብሎ ያለ ምክንያት እሳት ይከተኛል ተብሎ ይታሰባል? ስንት እድል ነው የሰጠን። እንደውም እሳትማ ለመክተት ከፈለገ ለምን ታገሰን እስከ ዛሬ? እሳት የሚከትበት ምክንያት አጥቶ ነው እንደኛ ነው እንዴ? አልሰበሰበም? ወንጀል የለውም? በቂ ማስረጃ አለው። ሱረቱ ፋጢር ላይ እንዳለው የመጨረሻው አየት ምንድን ነው ያለው? አታስታውሱም? 45ኛው አየት ሱረቱ ፋጢር ምን ይላል? የሚያስታውሰኝ